ልብን ከሚያሞቀው የሀገር ናፍቆት ሊገላገሉ ዛሬ ቤታቸው ገብተዋል። ኢትዮጵያ። ኑሯቸውን በሀገረ ካናዳ ያደረጉት አቶ እስጢፋኖስ ግደይ እንዲህ ያለውን ደስታ ግን ለብቻቸው ሊያደርጉት አልወደዱምና ልጆቻቸውንም ይዘዋል። ሀገር ስትጠራ ማን ወደ ኋላ ይቀራል ያሉት እርሳቸው የሁለተኛው ትውልድ ሶስተኛው ምዕራፍ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች ጥሪውን ተቀብለው አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ አግኝተናቸዋልና ስሜታቸውን ጠይቀናቸዋል።
ቤተሰብ ለመጠየቅ ሀገራችን ስንመጣ በጣም ደስ ብሎናል። እናመሰግናለን። ትልቅ አቀባበል ነው ኤርፖርት ያየነው። በጣም የሚያስደስትና የሚያኮራ ነው። በጣም እናመሰግናለን። እግዚአብሔር ይስጥልን። የሚኖረን ቆይታ እንግዲህ ለመጎብኘት ነው። የአዲስ አበባም ሆነ ከአዲስ አበባ ወጥተን ለመጎብኘት ሀሳብ አለን። ልጆቹም አገራቸውን፣ ባህላቸውን ከየት እንደመጡ ማወቅ አለባቸው። ስለዚህ እሱን ልናሳያቸው፣ ልናስተዋውቃቸው ነው። በጣም ጥሩ ነገር ነው። የሀገራችን ነው መቼስ። ስለዚህ ሁላችንም ግዴታ ነው invest ማድረግ አለብን። እየመጣን ለዚህ ነው የመጣነው። እኛም ያው አንዳንድ ነገሮች የሚደረጉ ካሉ ከመንግስትም ጋር እየተነጋገርን opportunity ካለ እሱን opportunity እንጠቀማለን ሁላችንም።
My name is Brooke Stefanos. Yeah, in Canada, like I've
ብሩክስ እስጢፋኖስ እባላለሁ። ወደ ኢትዮጵያ በመመለሴ ደስ ብሎኛል። በበጋ ልንመጣ አቅደን ነበር። አሁን ስለመጣን ደስታ ተሰምቶኛል። ቤተሰቤን ለመቀላቀልም ጓጉቻለሁ።
Oh, my name is Maya Stefanos and I'm from Canada.
ስሜ ማያ እስጢፋኖስ ነው። የመጣነው ከካናዳ ነው። አሁን ኢትዮጵያ መጥተናል። በመምጣቴ እጅግ ደስ የሚል ስሜት ነው የተሰማኝ።
የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር በላይነህ አቅናው ከዚህ ቀደም ከነበሩት ምዕራፎች የሚልቅ ቁጥር ኢትዮጵያውያን ወደ አገራችን እየገቡ መሆኑንም ገልጸዋል።
አሁን እንግዲህ የምንገኘው ሶስተኛው ምዕራፍ ላይ ነው። ይህ ሶስተኛው ምዕራፍ ደግሞ ጥሩ አጋጣሚ አለው። ወቅቱ summer ስለሆነ ብዙ ተማሪዎች እረፍት ላይ የሆኑበት ጊዜና ከዚህ አንጻርም በጣም ብዛት ያላቸው ሰዎች እስካሁን እየገቡ ነው የሚገኙት። እንግዲህ እስከ መስከረም 30 ስለሆነ የሚቆየው አሁን ላይ ቁጥሩን መገመት ቢያዳግትም ግን በርከት ያሉ ሰዎች እየገቡ፣ በተለይ ጥሪው የሚመለከተው ሁለተኛ ትውልድን ስለሆነ ሁለተኛ ትውልድንም ጨምሮ ሌሎች ዲያስፖራዎችም ሁለተኛ ትውልድን አነስ አነስ ያሉ ልጆችን ይዘው በመግባቱ ረገድ በጣም ብዙ ቁጥር እያየን ነው። በፊት ከነበሩት ሁለት ዙሮች አሁን ላይ ያለው በጣም ጭማሪ ያሳያል።
የሁለተኛው ትውልድ ሶስተኛው ምዕራፍ ጥሪ ከሰኔ 2016 እስከ መስከረም 2017 ድረስ የሚቆይ ሲሆን ዲያስፖራዎቹ በቆይታቸው ከኢንቨስትመንት ተሳትፎ ባሻገር የበጎ ፍቃድ አገልግሎትና አረንጓዴ አሻራ ላይ ይሳተፋሉ ተብሏል። የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊም የሌማት ትሩፋት፣ ችግኝ ተከላ መርሃ ግብር፣ በክረምት ማስተማር፣ የቤት እድሳትና ሌሎችም ዝግጅቶች መሰናዳታቸውን ተናግረዋል።
እኛ እንደ ሀገር አሻራ የማኖሪያ ጊዜያችን ነው። ለኢትዮጵያ መልሰን የምንሰጥበት፣ ሌሎችን የምንደግፍበት፣ አካባቢያችንን የምንንከባከብበት የአረንጓዴ አሻራ መርሃ ግብር የክቡር ጠቅላይ ሚኒስትራችን እንዲሁም ሌሎች የጠቅላይ ሚኒስትር initiative ኦች እንደ በጎ አድራጎት የቤት ግንባታ አለ፣ የትምህርት ለትውልድ ፕሮግራሞች አሉ። የተለያዩ ፕሮግራሞች የምናካሄድበት ወቅት ነው። ስለዚህ በዚህ ጊዜ ደግሞ መጥተው ረዘም ያለ የእረፍት ጊዜያቸውን እየጎበኙም የተለያዩ ቁም ነገሮች ላይም እንዲሳተፉ የተለያዩ ፕሮግራሞች ተዘጋጅተው እየጠበቋቸው ነው ማለት ነው።
ሚኒስትሯ አሻራውን ያኑሩ የእረፍት ጊዜውን ያጣጥሙ በሚል መሪ ቃል አቀባበል ያደረግንላቸው ዲያስፖራዎቹም እስከ መስከረም ማብቂያ በሚዘልቀው ማጠቃለያው ምዕራፍ እውነተኛውን የኢትዮጵያን ገጽታ እንዲያውቁና እንዲያስተዋውቁም የአደራ ቃል አስተላልፈዋል።
በውጭ ያሉ ኢትዮጵያውያን ሁሌም ከኢትዮጵያ ጋር ትስስራቸው የጠነከረ ነው። ሁለተኛ ትውልድ ኢትዮጵያውያን ደግሞ እዛ ተወልደው ያደጉ በመሆናቸው ያንን እድል ላያገኙ ይችላሉ። ነገር ግን ያኛው የትውልድ ቅብብሎሽ እንዲቀጥል መጥተው ከባህላቸው፣ ከታሪካቸው፣ እዚህ ካሉ ዜጎች እህት ወንድሞቻቸው ጋር መተዋወቃቸው እጅግ በጣም ጠቃሚ ነው። ስለዚህ የመጀመሪያው የትውልድ ቅብብሎሽን ማስቀጠል ነው። እንዲሁም ኢትዮጵያ መጥተው ኢትዮጵያ ያሉ እድሎችን ማየት፣ ኢትዮጵያ እውነተኛዋ ኢትዮጵያ፣ መሬት ላይ ያለችው ኢትዮጵያ ምን አይነት ነች የሚለውንም ለማየት እድል ይሰጣል።
ጥሪው በሶስት ምዕራፎች ተከፋፍሎ የተላለፈ ሲሆን የመጀመሪያው ምዕራፍ ከብዝሃ ባህልና ማንነት ጋር መገናኘት በሚል ከታህሳስ 20 እስከ ጥር 30 ቀን 2016 ዓ.ም የተከናወነ ሲሆን ሁለተኛው ምዕራፍም እስከ ሚያዝያ 30 ቀን 2016 የቆየ ነው። በዚህም ታሪካዊ መሰረትዎን ይወቁ በሚል መሪ ቃል ዲያስፖራዎቹ ከታሪክና ቅርሳቸው ጋር የተዋወቁበት እንደነበርም ተነስቷል።